በጉራጌ ዞን በወልቂጤ ከተማ ከ2 ቢሊዮን ብር በላይ በሆነ ወጪ በመገንባት ላይ የሚገኙ የተለያዩ ፕሮጀክቶች በተያዘላቸው ጊዜና በጥራት እንዲጠናቀቁ በትኩረት እየተሰራ መሆኑ ተገልጿል። ለዚህም በከተማ አስተዳደሩ እየተሰሩ ያሉትን ፕሮጀክቶች የተለያዩ የስራ ኃላፊዎችና ባለድርሻ አካላት ጉብኝት አድርገዋል። በከተማዋ እየተገነቡ የሚገኙት ፕሮጀክቶች አሁን ላይ ከ500 በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል መፍጠራቸው የተገለጸ ሲሆን፣ ፕሮጀክቶቹ ሲጠናቀቁም የከተማዋ ሕብረተሰብ የሚያነሳቸውን የልማትና መልካም አስተዳደር ጥያቄዎችን በመፍታት ረገድ ትልቅ ፋይዳ እንዳላቸው የተገለጸ ሲሆን፣ የከተማዋ ማህበረሰብ በስፋት የተቸገረበትን የውሃ ችግር ለመፍታትም በ40 ሚሊዮን ብር በጊዜያዊነት ሁለት የውሃ ፕሮጀክቶች የተሰሩ ሲሆን፣ በዘላቂነት ችግሩን ለመቅረፍ እቅድ መያዙ ተገልጿል።
ሁለት ጥልቅ ጉድጓዶች ተቆፍረው አልቀው ወደ ከተማው ታንከር የሚገባበት የመጨረሻው የመስመር ዝርጋታ ስራዎችን ነው የተመለከትነው ማለት ነው። ከዚህ ጋር ተያይዞ ቅድም እንደገለጽኩት ጊዜያዊ ነው። ይሄ በ40 ሚሊዮን ብር ፕላን አድርገን እየሰራን ያለ ነው። ከዞንና ከክልሉ መንግስት ጋር በመነጋገር ከ600 ሚሊዮን ብር በላይ ጥናት ተሰርቶ ያለቀበት ሁኔታዎች ናቸው ያሉት። At least ለ20 ዓመታት የከተማው ማህበረሰብ በውሃ እጦት እንዳይቸገር ስራዎችን ለመስራት ማለት ነው። ከዚህ ጋር አያይዘን በክልል ደረጃ ጥናቱ ተጠንቶ ያለቀበት ሁኔታ አለ።
ከፍተኛ የስራ ዕድል ይፈጥራል የተባለውና በሀገር አቀፍ ደረጃ የውጭ ምንዛሬ የሚያስገኘው ዘመናዊ ቄራ በ2.6 ሄክታር ቦታ ላይ እየተገነባ ይገኛል።
ከነ mobilizing time ኡ 730 ቀናት የሚጨርስ ፕሮጀክት ነው። ይህም ፕሮጀክት አጠቃላይ የቦታው ቆዳ ስፋት የተቀመጠበት 2.6 ሄክታር ላይ ያረፈ ፕሮጀክት ነው። ይህ የምታዩት ፕሮጀክት ሙሉ በሙሉ የአጥር ስራው በ2.6 ካሬ ላይ ያረፈችው ቦታ ላይ የአጥር ግንባታው almost ተገንብቶ ያለቀበት ሂደት ነው ያለው ማለት ነው።
በከተማዋ በ688 ሚሊዮን ብር በጀት እየተከናወኑ የሚገኙት የ17 ኪሎ ሜትር የመንገድ ፕሮጀክቶች ሲጠናቀቁ በከተማዋ ያለውን የትራፊክ ፍሰት የሚያፋጥን መሆኑ ተጠቁሟል።
ፕሮጀክቶች ከበጀት ጋር ተያይዞ እስከ 688 ሚሊዮን አካባቢ ነው ለነዚህ ለአስፋልት ግንባታዎች የተያዙ። በኪሎ ሜትር ደረጃ 17 ኪሎ ሜትር ናቸው። የነዚህ ፕሮጀክቶች የጥራት ጉዳይ፣ የጊዜ ጉዳይ በደንብ seriously ክትትል እየተደረገ እየተከናወኑ ያሉበት ሂደቶች አሉ። አሁን ላይ የምናያቸው ፕሮጀክቶች በዛሬ ደረጃ አብዛኛው ያየናቸው እንደ ወልቂጤ ከተማ እየተከናወኑ ግዙፍ ፕሮጀክቶች ናቸው። ከዛ ውጪም በጣም ብዙ የመሰረተ ልማት ግንባታዎች እየተከናወኑ ያሉበት ሂደቶች አሉ። አሁን ያየናቸው ፕሮጀክቶች ከጥራትን ጋር ተያይዞ ጉድለቶች እንዳይፈጠሩ seriously ክትትል እየተደረገ ያለበት ሂደቶች ናቸው።
የወልቂጤ ከተማን እድገት ከማፋጠን ባሻገር ዘላቂ ሰላም ለማስፈን በቅንጅት እየተሰራ መሆኑ ተገልጿል።
ከማህበረሰብ ተወካዮቻችን ጋር ሰፋ ያለ ጊዜ ወስደን discuss እያደረግን ነው፣ እየተመካከርን ነው። እንደ አመራርም በተለየ መንገድ መስራት መቻል አለብን ብለን ፕላን ያደረግነው ከምርጫም ወዲህ የህግ የበላይነትን ከማስከበር አንጻር ዜጎች በነጻነት ወጥተው የሚገቡበት የሚያለሙበትን እድል መስጠት መቻል አለብን ብለን እንቅስቃሴዎችን እያደረግን ነው። ጅምር ስራው መልካም ቢሆንም ግን ደግሞ አሁንም ተጠናክሮ ማህበረሰቡ አጋዥ ሆኖ መንቀሳቀስ መቻል አለበት። ከዚህ አንጻር የጸጥታ መዋቅራችንም አሁን ላይ active ሆኖ ከማህበረሰባችን ጋር discuss እያደረገ ነው። ከ500 በላይ ህዝባዊ ሰራዊት በከተማ ደረጃ ያሉ፣ ከእነሱም ጋር ተመካክረን እስካሁን ለሰራናቸው ስራዎች እውቅና ሰጥተን ወደ ስራ የገባንበት ሁኔታ አለ። ከዚህ ጋር ተያይዞ የመንግስት መዋቅር ብቻ ግን ያን ያህል ስራውን ይሰራል ማለት አይደለም። ማህበረሰባችንም actively በደንብ ሊያግዝ ይገባል።
የከተማዋ ህብረተሰብ የሚያነሳቸውን የልማትና መልካም አስተዳደር ጥያቄዎች ለመፍታት በትኩረት እየተሰራ እንደሚገኝ ተመላክቷል።